ጤና ይስጥልኝ ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ ባላችሁ በሰላማችሁ ይብዛ። የምንገኘው ሲያትል ዋሽንግተን ነው። 42ኛውን ዓመት የኢትዮጵያ እግር ኳስ ፌዴሬሽን ፕሮግራም ለመካፈል ነው እዚህ ቦታ የተገኘነው። እንግዲህ መግቢያው ላይ እዚህ ቦታ ላይ ተገኝተናል። ዛሬ ወደ ውስጥ ገብተን ብዙ ፕሮግራሞች እናሳያችኋለን። ከኛ ጋር ቆዩ። ዛሬ ማታ ሮፍናን፣ ነገ በታላቅ የሚከበረው የኢትዮጵያኖች ቀን ይከበራል። እንግዲህ ይህ 42ኛው ዓመት የኢትዮጵያ ስፖርት ፌዴሬሽን በጣም ብዙ ብዙ surprise ኦች ያሉበት፣ በጣም ብዙ ነገሮች የምናይበት፣ የጠፉ ሰዎች የምንገናኝበት ትልቅ መድረክ ነውና እዚህ ቦታ ላይ ስለተገኘን እኛም ደስ ይለናል። አብራችሁ ቆያችሁ ሙሉ ነገር እናሳያችኋለን። ሁሌም እንደምንለው ቻናላችንን subscribe ማድረግ ቤተሰብ ይሁኑ። የእኛ ሰው በአሜሪካ ከሲያትል ዋሽንግተን። ክቡራትና ክቡራት የሚዲያችን ቤተሰቦች በሙሉ፣ አንጋፋው ጋዜጠኛ ደረጀ ኃይሌ ከአርትስ ጋር በመተባበር በጣም የ60ኛ ዓመት ልደት በዓሉን በማስመልከት በጣም ብዙ የተለያዩ surprise ኦች ተደርጓል። እንግዲህ ደረጀ ኃይሌን እንኳን ለ60ኛ ዓመት ልደት በዓል አደረሰ ልንለው ነው። እሱ አያውቅም፣ እንደመጣንም አያውቅም፣ እኛም እንዳለንም አያውቅም። ዝም ብለን ባለበት booth ሄደን የሆነች ነገር ኬክ ነገር አድርገን happy birthday ልንለው ነው። ተከታተሉን እስቲ፣ ምን ይላል፣ reaction ኑ ምን ይመስላል የሚለውን ነገር እንመለከታለን። አብራችን ሁኑ። ደሬ፣ happy birthday. Happy birthday. Thank you, thank you. ክቡራትና ክቡራት የእኛ ሰው በአሜሪካ ፕሮግራማችን ሲያትል ዋሽንግተን ነው የምንገኘው። እንግዲህ ሲያትል ዋሽንግተን ተዘጋጀ ያለው የኢትዮጵያዊነት የስፖርት ፌዴሬሽን በየዓመቱ የሚያዘጋጀው ስፖርታዊ ውድድር እዚህ ሲያትል ዋሽንግተን ላይ ነው። የዘንድሮው ኢትዮጵያዊነት አንድነት የሚል የመክፈቻው ስነ ስርዓት ነው። እጅግ በጣም ደስ የሚል፣ በጣም ብዙ ሕዝብ የተገኘበት፣ ከተጠበቀው በላይ የነበረበት ሁኔታ ነው ያለውና ከመክፈቻው ጀምሮ እስካሁን አሁን እስካለው ድረስ እንግዲህ አንተ የዚህ ፌዴሬሽን የህዝብ ግንኙነት ኃላፊ ነህ።
አዎ፣ እሺ፣ በድጋሚ እንኳን ደህና መጣችሁ። እንዳልከው ያው ዋናው መልእክታችን ኢትዮጵያዊነት አንድነት የሚል ነው። ያንን በማስመልከት መክፈቻው ፕሮግራም በጣም በአማረ ሁኔታ 32ቱም ቲሞች በህዝብ ፊት በመጓዝ ህዝቡን ሰላም ብለው ራሳቸውን ያስተዋወቁበት፣ ከዛ በመቀጠል የመክፈቻ ዝግጅት በሲያትል ከተማ ህጻናቶች፣ ወጣቶች የተዘጋጀ ፕሮግራም ነበር። ከዛ እንግዲህ ሁሉም ሰው ያው በመነጋገሪያ ሆኖ ያለው የድሮን ትርኢት ነበር። ያ በጣም ትልቅ ድምቀት የሰጠ ፕሮግራም ነው። ድሮኑ ላይ ያሳየነው ኢትዮጵያዊነት አንድነት ነው። ከሉሲ ጀምሮ እስካሁን እስካለንበት ድረስ እግር ኳሱ እንዴት አድርጎ አንድ አድርጎ እንደሚያሰባስበን የሚያሳይ ትልቅ ትርኢት ነበር። ብዙም ሰው ተደስቷል። ብዙም ሰው አመስግኗል። በመደረጉም ተደንቀዋል። አልተናገርንም ነበር እስከ መጨረሻው፣ በ surprise ነበር የያዝነው።
Surprise ነበር።
አዎ፣ እና በአማረ ሁኔታ ከፍተናል እንግዲህ።
በጣም አሪፍ። ከዛ በቀጣይ ባሉት ቀናቶች ውስጥ ምን እየተከናወነ ነው? ምን እየተፈጠረ ነው? ምን እየተደረገ ነው ያለው?
አዎ፣ እንግዲህ አሁን ያው ዛሬ ማታ እንግዲህ ትልቅ ከምሽቱ ፕሮግራም ከመጀመሬ በፊት ዛሬ እንግዲህ ለዋንጫ የሚያልፉ ቲሞች የሚጫወቱበት ጊዜ ነው። ዋንጫ የሚያልፉትን የምናውቀው ዛሬ ነው። ከዛ ዛሬ ማታ እንግዲህ ትልቁ የኢትዮጵያ ሙዚቃ ካፈራቻቸው አንዱ የሆነው ሮፍናን መድረክ ላይ መጥቶ ራሱን የሚያሳይበት ፌዴሬሽኑ ያዘጋጀው ፕሮግራም ነው። ይህ አርቲስት ከኛ ጋር መጥቶ ለመስራት ትልቅ መስዋዕትነትን ከፍለዋል። ከፌዴሬሽኑም ጋር መስራት፣ ከ community ውም ጋር መስራትን መተባበርን ስለፈለጉ በዚህ አጋጣሚ ላደረጉት አስተዋጽኦ፣ ለከፈሉት ዋጋ እጅግ አድርገን እናመሰግናለን። እንግዲህ ሁላችሁም እንዳያመልጣችሁ ይህን ወጣት ሙዚቃ በአካል መጥታችሁ ትሳተፉ ታዩ ዘንድ እንጋብዛለን። ከዛ በነገው ዕለት እንግዲህ የኢትዮጵያ ቀን የሚከበርበት ቀን፣ የኢትዮጵያ ቀን ዋናው ደግሞ ትልቁ ሁላችንም አንድ የሚያደርገን በአረንጓዴ፣ ቢጫ፣ ቀይ አሸብርቀን ቀለማችንን የምናሳይበት፣ ወገን ከወገን የሚሰባሰብበት፣ ምንም እግር ኳስ የሌለ ሙሉ ለሙሉ ግን ኢትዮጵያዊነትን የምናከብርበት ቀን ነው።
ዋናው።
የተለያዩ ፕሮግራሞች አሉ። የባህላዊ ዋናው የሚታወቀው የባህል ዝግጅት አለ። ኢትዮጵያዊነትን የተለያዩ የኢትዮጵያ ባህላዊ እንቅስቃሴዎችን የምናሳይበት አለ። ከዛ ባለፈ እንግዲህ የዘመናዊ ሙዚቃም አሉ። ታዋቂ ታዋቂ አንጋፋ ድምፃውያን የሚሳተፉበት።
Surprise ኦችም አሉ እንደባለፈው ዓመት?
Surprise ም አለ።
አርቲስት?
አዎ፣ ሁሌም ያው ያለዛማ እኛነታችን በምን ይታወቃል? እና አሉ ጥሩ ጥሩ፣ ፀሐዬ ዮሐንስ አለ፣ አረጋኸኝ ወራሽ አለ፣ ልጅ ሚካኤል አለ። ከዛ ባለፈ ደግሞ ያው የባህል ቡድኑ አለ፣ እነ መሀሪ አሉ፣ ፍቃዱ፣ ስዩም፣ አንተነህ፣ ኢትዮጵያዊነት ቡድኖችም አሉ፣ የውዝዋዜ ቡድን። እንግዲህ ከዛ የሚቀረውን ደግሞ ያው ቀስ ብዬ እነግርሃለሁ።
Surprise ኡን ስትመጡ ነው የምታዩት። እንግዲህ የመክፈቻው ዕለት ጀምሮ እንዳየነው ዛሬ እንኳን በአዘቦት ቀን ራሱ በጣም ብዙ ሰዎች እንዳሉና የ parking ችግር እየታየ ያለበት ሁኔታ ነው ያለው እና አርብ ላይ በጣም ብዙ ሰዎች ይመጣሉ ይጠበቃል። ለዛ ዝግጅታችሁ ምን ያህል ነው? ለነገው ፕሮግራም ማለት ነው።
ትክክል። አሁን እንግዲህ ያው ነገ ዋናው ትልቁ ቀን እንደመሆኑ መጠን ብዙ ሰዎች ይመጣሉ። በዚህ አጋጣሚ ማለት የምንፈልገው ምንድን ነው፣ ነገ ከኢትዮጵያ ቀን በተጨማሪ የአሜሪካ የነጻነት ቀን ነው። ስለዚህ ስራ አይኖርም፣ መንገዶች ክፍት ይሆናሉ ብለን እንገምታለን። ነገር ግን ሰዎች ቀደም ብለው ወደ ሜዳ እንዲመጡ በዚሁ አጋጣሚ ለማስታወስ እንፈልጋለን። ምክንያቱም የ fire show ስለሚኖር፣ የ firework show ስለሚኖር ያው ቤተሰብ ይዞ ሰው እዚህ ሳይሆን ያው ከተማው ራሱ የሚያዘጋጀው አለ። እዚህ ያስብለ በኋላ ጉድ እንዳታደርገኝ። Firework ስለሚኖር ሰው ቤተሰቡን ይዞ ስለሚወጣ የእኛ ማህበረሰብ ቀደም ብሎ መጥቶ parking እንዳይቸገር፣ ትራፊክ እንዳይጨናነቅ፣ ፕሮግራም እንዳያመልጣቸው ቀደም ብሎ እንዲመጡ በዚሁ አጋጣሚ እና ለማስታወስ እንፈልጋለን። ስራ የለም፣ አመት በዓል ነው፣ የእረፍት ቀን ነው። ስለዚህ ሁላችሁም ቀደም ብላችሁ እንድትመጡ እንጋብዛለን። Parking ላልከው parking ዘንድሮ በነፃ ነው። አትላንታ ላይ እንዳለው አይነት የ parking ችግር የለብንም። በዚህ በኩል በቂ parking አለ። ከዚህም ባሻገር ደግሞ በአካባቢ ካሉ community ትምህርት ቤቶች፣ ቤተክርስቲያኖች ጋር በመነጋገር parking ኦቻቸውን የፈቀዱልን አሉ። እነኚህን information ኦች በሙሉ በ social media ችን እና በ website ኣችን ላይ እናወጣቸዋለን። ሰው ወደ ሜዳ ሲመጣ አንድ እንዲረዳልን የምንፈልገው የእኛ ሕግ ሳይሆን የስቴዲየሙ ሕግ clear bag policy የሚል አለ። ይዘህ የምትመጣው በሚታይ clear bag ውስጥ ካልሆነ ቦርሳዎች ምናምን ይዞ መግባት አይፈቅድም። ይሄ የትምህርት ቤቱ ፖሊሲ ሕግ ነው። እኛ ለዚህ ብለን ያወጣነው ነገር አይደለም። ስለዚህ ይሄ እንዳለ ሆኖ ሰው ሲመጣ ይህንን ነገር ተገንዛቢ በማድረግ መኪና ውስጥ እቃዎቻቸውን መተው ካለባቸው መኪና ውስጥ በማይታይ ሁኔታ አድርገው በተቻለ መጠን አነስተኛ እቃዎችን ይዘው እንዲመጡ በአክብሮት እና በትህትና እናስታውሳለን።
በጣም አሪፍ። እኔ በጣም እጅግ ደስ ከሚለኝ ነገር አንዱ እዚህ ቦታ ላይ መምጣት በየዓመቱ እንደዚህ የሆነ በቃ ድባቡ በቃ አገር ቤት ያለው ይመስለኛል፣ ጥምቀት ያለው ይመስለኛል። የጠፉ ጓደኞቻችን የምናገኝበት፣ ህፃናቶች በጣም culture ኣቸውን የሚያዩበት ባህል ነውና እናንተም ይሄን ስለምታዘጋጁ እጅግ እናንተን ልትመሰገኑ ይገባል።
እኛም እናመሰግናለን። ያው ለእኛ ደግሞ ስኬቱና ደስታው እንዳልከው ይህንን ማየቱ ነው። የጠፋ ሰው ሲገናኝ፣ የተነፋፈቀ ሲገናኝ፣ የእግር ኳስ ጨዋታው ልጆቹ
የሚጋባ አለ፣ የተጣበሰ አለ፣ ዘንድሮ የሚጣበስ አለ።
እሱ ደግሞ ያው እሱ እንዳለ ነው። አግብተው የወለዱ አሉ።
ማት አሉ፣
እዚህ ፌዴሬሽን ተዋውቀው ተጋብተው የወለዱ አሉ። እንደሚወራው ዝም ብሎ ሳይሆን እውነትም ቤተሰብ የመሰረቱ ብዙ አሉበት። ቢሆንም ደስ የሚለው እንደዛ ነው እኮ። ልጆቻችን እንደው ኢትዮጵያዊ አግቡ ከማለት ባሻገር ኢትዮጵያውያኖች ብዙ አድርጎ ሊያገናኝ የሚችል መድረክ ይሄ ነው። ይምጡ፣ ይተዋወቁ። የግድ ትዳር መሆን የለበትም። ኔትወርክ እኮ ትልቅ ነገር ነው። መተዋወቅ፣ በስራ ዙሪያ ልትተዋወቅ ሰዎችን ልትተዋወቅ ትችላለህ። Idea ዎችን ትቀያየራለህ። ከሌሎች አንዳንድ ነገርን ትማራለህ። ንግድ ከሚሸጡት መጥተህ ትገዛለህ። ምግብ ከሚሸጡት ትሳተፋለህ። በጎ አድራጎት ድርጅቶችን ትረዳለህ፣ ታያለህ። ምን የሚሰራው ነገር የሚያነቃቃ ብዙ ነገር አለና ሁሉን አቀፍ ዝግጅት ነው። ከኳስ ባሻገር ሌሎች ብዙ ነገሮችም አሉ።
በጣም አሪፍ። እንግዲህ ቅዳሜ ደግሞ የመጨረሻው የዋንጫው ፕሮግራም የሚደረግበት ቀን ነው። እዛ ላይም ብዙ ሰው ይጠበቃል እዚህ ቦታ ላይ ይኖራል ተብሎ።
ትክክል።
ስለዚህ ዛሬ ማታ ሮፍናን ገብተው እንዲታደሙ ከዚህ ዝግጅት በኋላ ነገ ደግሞ የማይቀርበት የኢትዮጵያኖች ቀን በየዓመቱ ድምቅ ብሎ የሚከበረውን ሁላችሁ ተጋብዛችኋል። Recommended የምትደረጉት ቀድማችሁ እንድትመጡ፣ parking እንድታገኙ ቀድማችሁ እንድትመጡ፣ እንዳለውም እንግዲህ አላስፈላጊ ነገሮች ይዛችሁ መታችሁ በር ላይ እንዳትጉላሉ፣ እንደዛም ጥንቃቄ ያስፈልጋችኋል። በመጨረሻ የምትለው ነገር አለ?
እንግዲህ ያው በመጨረሻ ቅድም ጠቀስ እንዳደረከው የቅዳሜ የዋንጫ ጨዋታ አለ። ከዋንጫው ጨዋታ ቸቤ ረስተው ነው መሰለኝ ጨዋታ መሀል ጠርተኝ interview ሁሉ አድርገህ ነበር።
አዎ፣ የዛሬ ዓመት
Legend ኦች ጨዋታ አለ እና እሱም አለ። ይህንን ፌዴሬሽን ከአሁን በፊት በተጫዋችነት ያገለገሉ፣ በኢትዮጵያ ብሔራዊ ቡድን የተሳተፉ፣ ለክለቦች የተጫወቱ፣ እንደዚህ እንደዚህ አይነት ያው አሁን actively የማይጫወቱ ነገር ግን ለጤና የሚጫወቱ ወንድሞቻችን የሚያደርጉት የ East እና West legend ኦች ጨዋታ በተለምዶ የሚባል ጨዋታ አለ። እሱንም እንድታየው፣ ምክንያቱም ብዙ በስም የምናውቃቸው ተጫዋቾች አብረን እዛ ላይ የምናያቸው እድሉ ስላለ እሱ በጣም የሚያስደስት ነው። እንግዲህ ክቡራትና ክቡራን፣ 42ኛው ዓመት ከማለቁ ሊያልቅ እንግዲህ ዛሬ ሐሙስ፣ አርብና ቅዳሜ ነው የቀረው። ሁላችሁም ያሉትን መታችሁ እንድትሳተፉ፣ መክፈቻው ቀን የ drone show አመለጠን ብላችሁ እንዳታዝኑ። ኢትዮጵያዊነት የሚከበርበት ትልቁ ቀን አርብ ነገ ስላለ እሱን ደግሞ መታችሁ መሳተፍ ትችላላችሁ።
ያሬድ፣ እጅግ አድርገን እናመሰግናለን።
እሺ፣ ቸቤ።
የሚቀጥለው ዓመት የት እንገናኝ?
Surprise።
Thank you.
አመሰግናለሁ።
Thank you. ደርዬ፣ ስላገኘን እጅግ በጣም ደስ ብሎናል።
እኔ ራሴ።
ኢትዮጵያ ላይ የተደረገ ነገር ስናይ መቼ ነው ቴዲን እንደው ደሬ በመጣ እያልን በጉጉት እየጠበቅን ነበር። አንተ በጣም አንጋፋ ጋዜጠኛ ነህ፣ ለብዙዎች በጣም ፈርቀዳጅ የሆንክ ሰው ነህ። የተደረገው ነገር በሙሉ ሲያንስ ነው ለምታደርገው ነገር ብሎ እኛ ራሱ አሁን እንደው በእናንተ ስም ከስር ከስር እየተጠራን ነው እኛ ራሱ እያልን።
እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። ባለፈውም ስመጣ አስተናግደኸኛል። ቸቤ አስበህ እዚህ ድረስ 60ኛ ዓመት ኬክ ብለህ ይዘህ ስለመጣ እጅግ በጣም አመሰግናለሁ። እንግዲህ ባለፈውን ስጦታ፣ ሽልማት፣ የአምባሳደርነት የፊርማ ስነስርዓት ተመልክተሃል። ጃምቦ ብያለሁ እና በነገራችን ላይ ጃምቦ የኔ እያልኩ ስለ ጃምቦ የበለጠ አጫጭር ነገሮች መረጃዎችን እንድሰጥ ወደ
ጃምቦ ሪል ስቴት። ከዛ በፊት ግን እኔ ባለፈው የመጀመሪያ ጊዜ ያገኘው ጊዜ ከአንተ በፊት አለማየሁ ታደሰ ነበር እዚህ አጋጣሚ መጥቶ በጣም እኮ አዲስ አበባ ቁጭ ብለን ኢትዮጵያን አሜሪካንም ታሳየን ምናምን ሲለኝ በጣም ስንቅ ሆነኝ። አንተም ታያለህ አልኩት። ከዛ በሆነ ጊዜ ደግሞ አንተ ባለፈው ለሩጫ የመጣ ጊዜ አያለሁ እኮ በተለይ U Street ሰራኸው ምናምን ስትለኝ ኧረ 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 ከዛ በኋላ በጣም ሞራል ሆነኝና ያው እንግዲህ አሁን አስፍቼው እየያዝኩት ነው የእናንተም ድጋፍ ስላለው ማለት ነው። ከደሬ ተመልሰን ደሬ እንግዲህ አምባሳደር ሆኖ የመጣበት ጃምቦ ነው። ጃምቦ ማን ነው? ከጃምቦ እንጀምር እስኪ።
እናመሰግናለን። እንግዲህ ጃምቦ ሪል ስቴት የጃምቦ ኢንቨስትመንት ግሩፕ እህት ኩባንያ ሲሆን በጃምቦ ኢንቨስትመንት ስር ጃምቦ ሪል ስቴት ላለፉት 9 ዓመት በላይ በሪል ስቴት ቢዝነሱ ላይ ቆይተናል። ከዛ በተጨማሪ ግን ጃምቦ ኢንቨስትመንት ግሩፕ ኢትዮጵያ ውስጥ ከኢትዮጵያም ውጭ ከ29 ዓመት በላይ በኮንስትራክሽን እና በልማት በግንባታ ላይ ሰርተናል።
29 ዓመት?
29 ዓመት በላይ።
እንዴት አልሰማንም?
እንግዲህ በሚዲያው ብዙ ጊዜ ተደብቀን በምን እናምናለን? በስራችን እናምናለን። ያንን ስራ ደግሞ በተግባር አውለን ከ1000 በላይ ሰዎችን ባለቤት እና ባለ ንብረት አድርገናል ኢትዮጵያ ውስጥ። ይህንን ስራ ብዙ የ social media ወይ ደግሞ የሚዲያ coverage አልፈለግንም። ይሄም ነገር የደረጀ ነገር ወደ እኛ ሲመጣ በጣም በጥንቃቄ ነበር የተቀበልነው እና ሚዲያ ላይ ብዙ የመውጣት ባህሪ የለንም እንደ company።
የእናንተ ሪል ስቴት ከሌላ ሪል ስቴት በምን ይለያል? አሁን ብዙዎች የሚያነሱትም ነገር አለ። እንግዲህ ብዙዎችም ደግሞ ገንዘባቸው የተበላም ሰዎች አሉ በተለያዩ ድርጅቶች ውስጥ እና የእናንተ እዚህ ጋር አሁን ጥራት፣ አስተማማኝነት፣ በጊዜ ማስረከብ፣ በመሀል ከተማ በተመጣጣኝ ዋጋ ይላል። ከዛ ውጭ ከሌሎች ድርጅቶች የእናንተ በምን ይለያል?
እንግዲህ ፈረንጆች ያው "Honesty is the best policy" የሚሉት ነገር አለ። እውነት ነው። አሁን በሪል ስቴቱ ስራ ላይ የተለያዩ ቅሬታዎች ከህዝብም ከደንበኞችም ይነሳል፣ false promises። እኛ ምንድነው አንደኛ ነገር እውነታና ማድረግ የምንችለውን ነገር ነው የምንነግረው። ከዛ በተጨማሪ ንብረትን መሸጥ ብቻ ሳይሆን ያው ሰው በሚችልበት financial goal ኡ one to one financial advisor ኦችን እና sales ኦችን አብረን በመስራት ፍላጎት እናስራለን። በተጨማሪ ከአፓርትመንትን በተጨማሪ የተለያዩ ፕሮጀክቶች አሉ። አብሮ ማልማት እና እንዲያውም በቅርቡ እየሰራን ያለንበት የ nursing home ወይ ደግሞ የ retirement home ኢትዮጵያ ውስጥ እየሰራን ነው። የአብሮ ማልማት ፕሮግራሙ ምንድን ነው? አሁን ከተማው በጣም ብዙ ልማት ይታይበታል፣ ብዙ እንቅስቃሴ አለ። የተለያዩ ንብረቶችንና የተለያዩ መሬቶችን እንደዚሁም የድሮ ቤቶችን ይዘው የተቀመጡ ሰዎች አሉ። እነሱ ሰዎች ያንን ንብረት ከመሸጥ ወይ ደግሞ ያንን ንብረት እንዴት አድርገን አብረን ማዳበር እንችላለን፣ እንዴት አብረን ማልማት እንችላለን የሚለው በጋራ እየሰራን እንገኛለን። ከዛ በተጨማሪ በጣም ቁልፍ ቦታዎች አዲስ አበባ ውስጥ፣ ከአዲስ አበባ ውጭ አፓርትመንቶችን እየሰራን እንገኛለን።
በጣም አሪፍ። እንግዲህ የሚመለከቱ ሰዎች ሊያገኟችሁ ቢፈልጉ በምንድን ነው የሚያገኟችሁ?
በ website ኣችን ላይ ያገኙናል። በዛም በተጨማሪ sales@jamborealestate.et ላይ የተለያዩ ጥያቄዎችን አቅርቦ መገናኘት ይችላል።
በጣም አሪፍ።
ሌላም ደግሞ ያው በ social media አሁን በኢንስታግራም በፌስቡክም ላይ account ኦች አሉ። እንዲሁም ሊንክድን ላይ፣ ፌስቡክ ላይ ጃምቦ ሪል ስቴት follow በማድረግ እንዲተባበሩ፣ ከእንደገናም ፌስቡክም ኢንስታግራም ላይ እንደዛው ጃምቦ ሪል ስቴት በሚል account አለን። እዛ ላይ።
በጣም አሪፍ። እኛም ከጎናችኋለን። እንግዲህ እዚህ በሰሜን አሜሪካ ብዙ እንታያለን። የኛ ብዙ ተመልካቾቻችን ያሉት ሰሜን አሜሪካ ነው። በቀጣይ እንግዲህ በጋራ በ collaborate አድርገን የምንሰራበት ማስታወቂያ ምናምን የምትፈልጉ ያሉት ነገር ካለ እናግዛለን። ዛሬ አመሰግናለሁ። ጥራት፣ አስተማማኝነት፣ በጊዜ ማስረከብ፣ በመሀል ከተማ በተመጣጣኝ ዋጋ ጃምቦ ሪል ስቴት።
እናመሰግናለን። Thank you.
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው የምንገኘው። 42ኛው ዓመት የኢትዮጵያ ስፖርት ፌዴሬሽን ያዘጋጀውን ዝግጅት ላይ እዚህ ሲያትል ዋሽንግተን ነው የምንገኘው። ከእንግዶች ጋር ጨዋታ ጭውውት እያደረግን ነው። እጅግ በጣም ደስ የሚል ፕሮግራም። እዚህ ጋር በጣም የሚያማምሩ የወከሉ ይመስላሉ። ልተዋወቃችሁ መጀመሪያ ማን እንበል?
ሳሮን።
ሲያትል ናችሁ?
ከሲያትል።
ሲያትል ናችሁ? ስለዚህ ብዙ እንግዳ ይመጣባችኋል። እንግዳ እንዴት ነው? እየተቀበላችሁ ነው?
በደንብ በር ላይ እየተቀበልን ነው።
እ?
በር ጋር ቆመን እየተቀበልን።
ብዙ የጠፉ እንግዶች ጓደኞቻችሁ ምናምን አገኛችሁ? ዛሬ መጀመሪያችሁ ነው ወይስ የመክፈቻው ቀን ነበራችሁ?
ቀን የሚከበረው አርብ በደንብ ብዙ ሰው እንቀበላለን
ብለን እናስባለን። Yeah.
ሲያትል ምን ያህል ጊዜ ቆያችሁ? አይ አንቺማ።
እኔ 10 ዓመቴ።
10 ዓመት። እህታማችሁ ናችሁ እንዴ?
Yeah.
የምር?
እንመሳሰላለን።
በጣም ትመሳሰላላችሁ።
Yeah.
እሺ፣ እንዴት አያችሁት? ከተማችሁ ላይ ነው ይሄ ፕሮግራም የተዘጋጀው፣ እንግዲህ ከተማችሁ ላይ ነው። ከዚህ በፊት ሄዳችሁ ታውቃላችሁ ሌሎች ከተሞች ላይ?
ዳላስ ሄደን ነበረ ከ3 ዓመት በፊት፣ beautiful ነበር። Last year ም ሄደሽ ነበር?
አትላንታ ነበር።
አትላንታ ነበረች።
ከእሷ ጋር አትላንታም ዲሲ ነበረች።
እሷ ልጅሽ ነው? አማርኛ?
ትንሽ።
ትንሽ ትንሽ።
አዎ።
እሺ፣ በአማርኛ ሰላም።
ሰላም።
እንዴት አያችሁት? ስለዚህ ፕሮግራም ትንሽ ነገር በሉን እስቲ። እንግዲህ ብዙ የተጠፋፉ ሰዎች የሚገናኙበት፣ እኛም ደግሞ አንድነታችን፣ ፍቅራችን፣ መተሳሰባችን የምናይበት መድረክ ነውና በእናንተ እንዴት ይገለጻል?
የሲያትሉ አሪፍ ነበረ። ለየት የሚያደርግ የድሮውን ነበረ። የመክፈቻ ቀን ላይ የድሮ ሰው ምናምን እየታየ ብቻ ደስ ይል ነበረ። ከሌላው እንትን የተለየ።
በጣም የሚያምር ጊዜ ነበር የነበረው የመክፈቻው ቀን። አሁን ደግሞ የሚያምር እያለ የሆነ ይቀጥላል ብለን ተስፋ እናደርጋለን።
ስለዚህ የነገው ፕሮግራማችን ከመምጣታችን በፊት እናንተ እንግዲህ የሲያትል ሰዎች ናችሁ፣ ምሳ እናንተ ጋር ነና እኛም ከሩቅ ሀገር ነው የመጣነው።
ቁርጥ እንቆርጣለን።
እጅግ አድርጌ አመሰግናለሁ። እንግዲህ ቀሪ ጊዜያችሁን ደግሞ የተሳካ ያማረ እንዲሆን እመኛለሁ። ደግሞ አርብ ደግሞ የኢትዮጵያን ቀን እንገናኛለን ነገ።
በደንብ።
እሺ፣ thank you።
እናመሰግናለን።
እንተዋወቅሽ።
ሙሉቀን እባላለሁኝ። ሲያትል ነዋሪ ነኝ።
እዚህ ሀገር ሰው ነሽ?
አዎ፣ ሲያትል፣ yeah።
እንዴት አየሽው? ብዙ እየመጣ ነው ከተለያየ ቦታ።
ሲያትል Yeah፣ እናንተን ራሱ በማየታችን እኛ በጣም ደስ ብሎናል። I'm so happy እና ደስ የሚል ኢትዮጵያዊነት ነው እያየን ያለ ነው።
የመጡብሽ እንግዶች የሉም? ከተለያየ state፣ ከተለያየ ሀገር?
Yeah፣ ከዲሲ።
እንግዶች አሉ።
ከዲሲ እንግዶች አሉ። ደስ ብሎ ነው የተቀበልኳቸው።
የመክፈቻው ዕለት ነበርሽ?
የመክፈቻው ቀን ነበርኩኝ፣ ግን በጣም ደስ ይል ነበረ። በጣም ከጠበቅነው በላይ።
ዛሬ ማታ ሮፍናን ኮንሰርት አለው። ነገ ደግሞ የኢትዮጵያኖች ቀን በጣም በደማቅ ሁኔታ ይከበራል።
Yes.
ስለዚህ
ስለዚህ ኤሮፕላንን ይዘነው እየዞርን ነው።
ስለዚህ አርብ ደግሞ የኢትዮጵያ ቀን ነገ ላይ እንገናኛለን።
የምታስተላልፊው መልእክት ካለ?
Peace፣ ሁልጊዜ ፍቅር ለኢትዮጵያ፣ ሰላም ለኢትዮጵያ።
Thank you፣ አመሰግናለሁ።
ቸብዬ እንወድሃለን። I love you.
Thank you. ፕሮግራማችን እንደቀጠለ ነው። ጨዋታችን ከተለያዩ ሰዎች ጋር እንግዲህ እያወራን ያለ ነው። እዚህ ጋር የምትመለከቷቸው መቼም ዋሽንግተን ዲሲ ላይ ብላክ ሮዝ ሲባል፣ ሚኪ ፋሽን ሲባል ያው አዲስ ፋሽን በሚኪ ፋሽን ነው። ዛሬ ሲያትል ተገናኘን። የተገናኘንበትን እስቲ ትንሽ ነገር በሉ።
ያው እዚህ የተገኘነው በ42ኛው የሰሜን አሜሪካ Football ፌዴሬሽን ባዘጋጀው ዝግጅት ላይ ነው። In the meantime ደግሞ እኔ፣ ሚኪ፣ ቢኒ partner ሆነን ከፌዴሬሽኑ ጋር አንድ ላይ ሆነን የሮፍናንን እና በመዝጊያው ዕለት ደግሞ ልጅ ሚካኤል፣ ኩኩ ሰብስቤ፣ ፀሐይ ዮሐንስ እና አረጋኸኝ ወራሽ የሚገኙበት የመዝጊያው ዝግጅትም አንድ አይነት ቦታ ላይ ይደረጋል። ሁላችሁም እንድትገኙ። ጥሩ ጊዜ እያሳለፍን ነው። አየሩ በጣም የሚመች አየር ነው ያለው። Enjoy እያደረግን ነው።
በጣም አሪፍ። እንግዲህ ሳሚ ከ promoter ነቱን ባሻገር እንግዲህ ብዙ ብዙ ለኢትዮጵያ አርቲስቶች ብዙ አስተዋጽኦ ታደርጋለህ። አንተ ቤት መጥተው ብዙ የማይዘፍኑ ሰዎች የሉም። ኢትዮጵያኖች አርቲስቶች በጣም ድጋፍ ታደርጋለህ። ለዛ ደግሞ ለምታደርገው አስተዋጽኦ እጅግ አድርገን እናመሰግናለን። ተመልካቹ እንደተመለከታችሁት ከዋሽንግተን ዲሲ ድረስ ነው የመጡት። አዲስ ፋሽን ያው ስካይላይን የታወቀ ነው። እኛ ራሱ ጂንስ ምናምን ስንፈልግ የኢትዮጵያ ጂንስ የምናገኝበት ቤት ነው። ስላገኘኋችሁ እጅግ ደስ ብሎኛል። ዛሬ ማታ ኮንሰርት፣ ሮፍናን ኮንሰርት አለ። ነገ ደግሞ የኢትዮጵያን ቀን አለ። ቅዳሜ ደግሞ የመዝጊያውን እነሱ ያዘጋጁት ፕሮግራም ነው። እነሱን support ማድረግ ስላለብን ተገኝታችሁ እንድታግዟቸው በትህትና እንጠይቃለን። አብራችሁ ስለነበራችሁ ጋር አመሰግናለሁ። እስቲ ራስሽን አስታውቂ።
እሺ።
ያስታውቂያለሽ ግን እስቲ።
አዎ፣ መሰረት እባላለሁ። የመሰረት የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። አሁን እዚህ የመጣነው ስራችንን ለማስተዋወቅ ገቢ ለማሰባሰብ ነው። አንደኛው የገቢ ማሰባሰቢያ ደግሞ እኔ የጻፍኩት መጽሐፍ 100% ለድርጅቱ እንዲሆን ተደርጓል።
ተሽጦ ሙሉ ገቢው ለድርጅቱ።
ለድርጅቱ።
ለመሰረት በጎ አድራጎት ድርጅት።
አዎ፣ ኢትዮጵያ
ምን ያህል ሰዎች አሉ በአንቺ ስራ የሚረዱ?
እኛ ጋር 163 ሴቶች አሉ። አሁን ገና የማቋቋም እንትናቸውን ያልጨረሱ። በየጊዜው አዳዲስ ሴቶች ይመጣሉ። ከ6 እስከ አንድ ዓመት እኛ ጋር ይቆያሉ፣ ይሰለጥናሉ። ሱስ ያለባቸው ከሱሳቸው ይላቀቃሉ። ከዛ በኋላ መልሶ ማቋቋም እንግዲህ ቤት ተከራይቶ፣ የቤት እቃ ገዝቶ፣ የሚበሉት ምግብ አዘጋጅቶ ነው ከኛም ከወጡ በኋላ እንትን የምንለው። ከዛ በኋላ ደግሞ የስራ እቃና ገንዘብ ይሰጣቸዋል። ይሄ እንግዲህ ረጅምና ሰፊ ስራ፣ ሰፊ ትዕግስት የሚጠይቅ፣ ብዙ ደግሞ ወጪ የሚጠይቅ ስራ ነው። የድርጅቱ ዓላማ ደግሞ እናትን ከልጅ ልጅን ከእናት አለመለየት ነው። አብረው ነው እንዲኖሩ የምናደርገው። ከዛ ውጪ የመዋለ ህፃናት አለ። ከወጡ በኋላ ልጆቻቸውን እኛ ጋር አስቀምጠው ነው ወደ ስራ የሚሄዱት።
በጣም አሪፍ። ስለዚህ አሁን እዚህ ዋና የመጣሽበት ዓላማ እንግዲህ ያሉትን ነገሮች ተሽጠው መጽሐፉ ምን ሙሉ ገቢው ለእነሱ ለማገዝ የሚያስችል ማለት ነው።
ለምሳሌ ቡና አለን። ቡናችንንም ለጋሽ አሁን አቶ ቴድሮስ ነው የሰጠን በነፃ።
በካኪ
ተሽጦ ግን ገቢው ለድርጅቱ ነው።
ተሽጦ ገቢው
እነዚህ ነገሮች የምታያቸው በሙሉ ሌላ ሰው ለእኛ ሰጥቶ እኛ ደግሞ ሽጠን ለድርጅቱ ነው። ይሄ ደግሞ እንዳልኩ እኔ የጻፍኩት መጽሐፍ ነው። ከዛ ይዤ የመጣሁት።
በጣም አሪፍ። ይሄ ፕሮግራም የሚከታተሉ ሰዎች በምን ያገኙሻል? መርዳት ማገዝ ቢፈልጉ?
አዎ፣ እንግዲህ website ኣችን አለ። በ website ኣችን ውስጥ ገብተው መደገፍ ይችላሉ። ስልክም አለን። በእነሱ አዎ፣ ስልካችን 251 930 03 40 36 ነው።
ንገሪያቸው ስልኩን።
በዛ በዋትሳፕ እና በሌሎች ነገሮች ማግኘት ይችላሉ። እሺ፣ ይህን ደግሞ መጽሐፍ ለአንተ ልሰጥ እያዘጋጀው ነው።
Thank you. አዎ፣ ለእኔ ነው። እሺ፣ thank you.
እሺ።
Thank you። አመሰግናለሁ።
አመሰግናለሁ።
መልካም ዕድል። እሺ።
My name is Hera. This is my sister Blaine. We're from Seattle, so we didn't have to travel. We didn't come from nowhere. We're right from here. And we met three friends from DC and two from Texas. And yes.
I'm from Vegas. I met all my friends from Vegas here. See that guy in the back? His name's Jaden.
እነዚህ እየተመለከታችሁት እንዳላችሁ እንግዲህ 42ኛውን ዓመት የኢትዮጵያ ስፖርት ፌዴሬሽን ፕሮግራም ዞር ዞር እያለን እያየን ነው። ዳጊ ማስተዋወቅ ፒያሳ ሬስቶራንት አትላንታ ዳጊ፣ ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጥለው መጣ ትናንት ፒያሳን።
ምን ማድረግ ይቻላል? በዚህ ቀልድ የለም። በ ESFNA ማ አይቀለድም።
ትንሽ በለና ስለ ESFNA የዘንድሮን እንዴት አየኸው?
እንግዲህ የዘንድሮ 42ኛ ዓመት፣ ያው እንደተናገርከው 42ኛው ዓመት የ ESFNA በዓል በየዓመቱ እንደደመቀበት ነው። ኢትዮጵያዊነት የሚነግስበት፣ ባንዲራችን የሚደምቅበት፣ ከሁሉ በላይ ደግሞ አሁን የምናያቸው ወጣቶች ይህንን የዚህ የ ESFNA በዓል ለማክበር ከሁሉ ጊዜ የበለጠ ወጣቶች በዚህ መልክ የሚገኙበትና እኛም ደግሞ ለወጣቶቹ አስረክበን ወደፊት ይሄን ትውልድ ይሄንን ESFNA ለ42ኛ ሳይሆን ለ142ኛ ሁሉ የሚደርስበትን ተከታታይ ነገር ማስተላለፍ ስለሆነ ለ ESFNA አዘጋጆች ታላቅ ክብር አለኝ። ይሄ ደግሞ ኢትዮጵያዊነት እንዲደምቅ ደግሞ ላደረጉት ሁሉ፣ ከእናንተ ጀምሮ በዚህ ቦታ እየተገኛችሁ ለምታደርጉት ትልቅ ጥረት ሁሉ ልባዊ እንግዲህ ምስጋናዬን ነው የማቀርበው። እንግዲህ ያው እዚህ ተገኝቻለሁ። የኔ vacation በየጊዜው ሁል ጊዜ ESFNA ላይ ነው። ከልጆቼ ጋር ነው መጥቼ የምዝናናው። በጣም ደስ ይለኛል። እዚህ መገኘቱ በራሱ ትልቅ ክብር ነው።
በጣም አሪፍ።
ይሄን ነው የምለው።
ዳጊ፣ በቅርቡ አትላንታ እንመጣለን፣ እንገናኛለን።
እሺ፣ ደስ ይለኛል።
Thank you, thank you ዳጊ።
እሺ።
ያለነው አሁን የተገኘንበት ቦታ ሱቁ ማን ይባላል? መጀመሪያ እናንተ ልተዋወቃችሁ።
ስሜ አፍራ ይባላል። ሳራ።
ራም ይባላል።
ምንድን ነው የያዛችሁት product?
ፊዮራ ካፌ እየከፈትን ነው ቤተል አዲስ አበባ።
አለ?
አዲስ አበባ ውስጥ እየከፈትን ነው። Coming soon አለ።
የት አካባቢ?
ቤተል አካባቢ።
ቤተል። ማን ነው የሚባለው?
ፊዮራ ይባላል። ፊዮራ ይባላል። ዛሬ ደግሞ ከሱ ዱባይ ቾክሌት አለ፣ mini pancake ኦች አሉ፣ ዱባይ strawberry cup አለ፣ refresher ኦች አሉ፣ የተለያዩ አይነት ነገሮች አሉ።
ለምን ዱባይ ቸኮሌት ተባለ? ከዱባይ ነው የሚመጣው?
ዱባይ አይደለም፣ trend ኡ ዱባይ ነው የተጀመረው።
አይ የተጀመረው። ስለዚህ በአጠቃላይ dessert ላይ ነው የምትሰሩት። ኢትዮጵያም ያለው እንደዛ ነው፣ ኬክ ቤት ነው።
የሚያደርገው dessert እና drink ኦች።
እዚህ ሳሁን ከዚህ ውጪ ትሰራላችሁ ወደፊት? ስለዚህ ኢትዮጵያም መምጣት ቢፈልጉ፣ አሁንም ይሄንን እዚህ ከዚህ ፕሮግራም ካለቀ በኋላ ማግኘት የሚፈልጉ ሰዎች በምንድን ነው የሚያገኟችሁ?
በኢንስታግራም 3 ላይ።
ከዚህ ፕሮግራም በኋላ፣ ከ ESFNA በኋላ ይሄ ፕሮግራም የሚያይ እንዲህ አይነት ዱባይ dessert ኦች ቢፈልጉ በምንድን ነው የሚያገኟችሁ? Website አላችሁ? Social media እ? እሺ።
ፊዮራ Dessert ይባላል።
ፊየራ Dessert።
Yeah.
ፊየራ Dessert and Coffee TikTok ላይም ያገኟችኋል ማለት ነው። ሌላ የምትጨምሩት ነገር አለ?
ያው so አብዛኛው ጨርሰናል። ብዙ ሰው ወዶት እየገዛው ለማሳየት ያህል ይሄ ነው strawberry cup የሚባለው። በ strawberry ቸኮሌት ኩናፋ ነው የሚሰራው። ያ ደግሞ ዱባይ ቸኮሌቱ ነው። ከፈት አድርገን እናሳያለን ምን እንደሚመስል ማለት ነው። ይሄ ደግሞ refresher drink ነው ያለን። በጣም አሪፍ flavor ኦች ይዘናል እና refill ይዘናል።
ዋንጫ ያለ ዋንጫ ይመስላል።
ዋንጫ ተይዟል። ምግብም አለን፣ ጥብስ አለን። ለጊዜው ይሄ ነው የያዝነው።
በጣም አሪፍ። እንግዲህ ፕሮግራሙ እስኪያልቅ እስከ ቅዳሜ ፕሮግራሙ አለ። የሚመጡ ሰዎች እንግዲህ ያገኟቸዋል ተስፋ እናደርጋለን።
አዎ፣ ቁጥር 3 አዎ፣ ለእናንተ።
ይሄ ለእኔ ነው? Thank you። እስቲ
እስቲ።
ይሄንንም refresher
ትልቅ ነው።
በጣም አሪፍ። በጣም ትልቅ ነው።
ኧረ በስመ አብ።
Trendy ነው። ይሄ መሀል ለመሀል ነው የሚከፈተው። አምጣ የለ በደንብ።
እንደዚህ። ውስጡ አለው።
አዎ፣ እሷ ማሳየት አለብህ። እሷ አያ እስቲ ከ10 rate ማድረግ አለብህ።
እስቲ ቀምሰን።
Honest።
ከ10 11።
11። Thank you፣ በጣም እናመሰግናለን።
Thank you። ይሄ ምንድን ነው? ምን ጣፋጭ ነው?
ጣፋጭ ነው። በሶዳም ምናምን።
ይሄ ሌላ ነገር ነው የሚመስለው።
እ?
ሌላ ነገር ነው የሚመስለው።
Flavor አለው።
ይሄ mini pancake ይባላል። በቸኮሌት እና በ white chocolate እና በ milk chocolate ነው የሚሰራው። ይሄ ደግሞ ዱባይ strawberry cup ይባላል። ኩናፋ አለው፣ strawberry አለው፣ ቾኮሌት አለው። አሁን የሰራልን ይላል።
ይሄ fresh ማለት ነው?
አዎ።
ትኩስ ነው? በእሳት ምናምን ነው የሚሰራው?
አዎ።
ይቀመስ?
Pancake እንሰራለን። አዎ። ከዛ ቾኮሌት እናደርግበታለን። ይኸው።
አዎ፣ እንደዚህ ነው። ትኩስ ነው ይሄ።
ትኩስ ነው። እንዴት ነው? ወደድከው?
በጣም።
ይሄ ደግሞ best seller ኣችን ነው። Mini እንትን ይባላል፣ strawberry cup።
ስለዚህ አሁን ይሄ አዲስ አበባ ቢሄድ ይሄ ነው ያለው?
አዎ።
በእውነት?
ይሄ ነው የሚሆነው። አዎ።
በቅርቡ coming soon ቤተል አይደል?
ቤተል ኢትዮጵያ እንገናኝ።
ማን ነበር ያልሽው ቅድም?
አፍራ እባላለሁ።
አፍራን።
ፊዮራ ይባላል ካፌያችን።
ፊዮራ ካፌ በቅርብ ቀን አዲስ አበባ ቤተል ላይ ይጠብቁ። ይሄን መሰለ ጣፋጭ ነገር።
እናመሰግናለን። ይሄንንም try አድርገው።
እሺ ልሞክረው?
Yeah.
እሺ። ይሄ በጣም sweet ነው።
እናመሰግናለን።
Wow፣ Flavor ኡ ግን በጣም አንደኛ።
እናመሰግናለን። እናመሰግናለን።
ማን የሚሰራው ግን?
እኔ እኛ ሁላችን ተባብረን የምንሰራው ነው።
በእውነት?
ቤት ውስጥ ነው የሚሰራው።
በጣም አሪፍ። እጅግ አድርጌ አመሰግናለሁ።
እናመሰግናለን።
እንግዲህ booth number 3 ፊዮራ፣ booth number 3 ፊዮራ፣ ነገ ከነገ ወዲያ 3 ቀን እዚህ ቦታ ላይ ተገኝታችሁ ቅመሱ።
ፊዮራ፣ booth number Booth number
እንደቀጠልን ነው። ሽክ ብትን ይላል። እዚህ ጋር ደግሞ ምን ሰርግ ያለበት ሰው ነው እዚህ ቤት የሚመጣው?
Of course.
እ ማን ልበል እንተዋወቀ።
አብርሃም እባላለሁኝ። የመጣው ከካሊፎርኒያ ነው።
ካሊፎርኒያ የመጣው?
ከካሊፎርኒያ።
Which part?
ካሊፎርኒያ ኦክላንድ።
ኦክላንድ።
Yeah.
Okay። ለዚህ ጉዳይ ነው የመጣው?
ለዚህ ጉዳይ፣ በዛም ደግሞ አሜን ሚላኖ የሚባል brand አሜን ሚላኖ የሚባል brand ወደ Macy's ለማስገባት ዝግጅት ላይ ነው ያለ ነው።
ምን የሚባል?
እሱንም በዛው ለማስተዋወቅ ነው ወደዚህ የመጣው።
አዎ። ከየት ነው የሚመጣው? ከኢትዮጵያ ነው የሚሰራው?
ቱርክ ይሰራል፣ import ይደረጋል ማለት ነው ከቱርክ።
ስለዚህ አሁን በሱቅ ደረጃ እዛ ኦክላንድ አካባቢ አለ ይሄ ቤት እንደዚህ?
ይሄ ቤት በሱቅ ደረጃ የለም። ኦንላይን አማዞን ላይ፣ eBay ላይ እና የተለያዩ የ online platform ኦች ላይ እንሸጣለን።
አዎ፣ እዛ ላይ ያሉ?
Yeah.
አማዞን ገብተዋል።
አማዞን ላይ አለ።
ስለዚህ አሁን በሱቅ ደረጃ Macy's ምናምን ለማስገባት process ላይ ናችሁ?
Process ላይ ነው ያለ ነው። አሜን ሚላኖ የሚል የሱፍ በሱፍ ላይ አሜን ሚላኖ በሚል brand application ኑን አስገብተን አሁን process ላይ ነው ያለው። የ process ኡ ሲያልቅ የአሜን ሚላኖን brand እዛ ማግኘት ይችላል።
ጫማዎቹም?
ጫማዎቹ ከራሳቸው እየገዛ ነው በፊት በጫማ ደረጃ አሁን ዝግጁ አይደለንም፣ ግን በሙሉ ልብስና ኮት ደረጃ ነው የተፈቀደልንና እሱን ለማስገባት አላማ።
ዋጋስ? በተለይ ደግሞ አሁን የእኛ ሰው በአሜሪካ ኢትዮጵያኖችን ባማከለ።
ዋጋ እንግዲህ depend የሚያደርገው በ Macy's price ነው። በእኛ price በእኔ website ላይ ሲገዙ average ኡ ከ200 እስከ 350 ድረስ ነው። Depends material ኡ፣ የተለያየ material ነው ያለው። Wool material ያለ፣ polyester material ያላቸው አለ። Depend እንደ material እና wool ከሆነ price ትንሽ ይጨምራል። So የኔ website ላይ ከገዙ more discount ያገኛሉ ማለት ነው። Macy's ጋር ያለው ከኔ control ውጭ ስለሆነ ብዙ ያክል ማውራት አልችልም።
ስለዚህ quality ነው እቃችን እያልክ ነው። ሸሚዞቹስ?
ሸሚዞቹ ከራሳቸው ከ Macy's ነው የገዛሁት። እዚህ እየሸጥኩ ያለሁት በ25 ብር ሂሳብ ነው።
ሸሚዝ 25 ብር?
25 ብር Michael Kors። ይሄ እንደምታየው Michael Kors ነው።
Michael Kors።
እነሱ ጋራ የሚሸጡ ያለው አሁን ገበያ ላይ I think 79 85 አካባቢ ነው የሚሸጡት መሰለኝ። እኔ በ bulk ገዝቼ ስለነበረ አሁን ለእኛ እዚህ በ event ላይ ደግሞ እኛም ሰው እንዲለብስ ኢትዮጵያም ገዝቶ ሄዶ እዛ ለሚያተርፈው ሰው ዋጋውን ቀነስ አድርጌ ያው ለእኛ ህብረተሰብ ለማድረስ ነው አላማው።
በጣም አሪፍ። ያንተ website ማን ነው የሚባለው? Website ላይ ገብተው ከአንተ ቀጥታ እንዲገዙ።
የኔ website አሜን ሚላኖ fashion.com ነው የሚባለው። አሁን ዝግ ነው፣ እየተሰራ ነው ያለው። Publicly available አይደለም አሁን፣ ግን short አሁን በቅርቡ እንለቃለን እሱ ነው።
በጅምላ አሁን ለምሳሌ ሰርግ ማድረግ የሚፈልጉ የሚዜ ልብስ እንደዚህ አንድ አይነት የመልበስ ነገር አለና በተለይም ደግሞ አሁን ወቅቱ በጣም ብዙ ድግሶች የሚካሄዱበት ጊዜ ነውና እንደዛ አንድ አይነት ልብስ ማግኘት ቢፈልጉ ማግኘት ይችላሉ?
Yeah, actually ኦክላንድ ውስጥ በጣም ብዙ ሰዎች ያውቁኛል።
ያውቁሃል?
በዚህ አጋጣሚ ያው I think ያሉ ብዬ አስባለሁ። ብዙ ሰዎች ተድረዋል። በሚፈልጉት ዲዛይን፣ በሚፈልጉት color ከቱርክ import ያደረኩላቸው የትዳሩም ሰዎች አሉ። አዲስም ደግሞ የሚመጡ ሰዎች ካሉ እንድራቸዋለን።
በጣም አሪፍ። ለበለጠ መረጃ በምንድን ነው የሚያገኙ? ስልክ ቁጥር ካለ በቀጥታ ደውለው ያለውን ነገር ship ም ታደርጋለህ ሌላ state።
Ship, yeah.
ስለዚህ ለእሱም ቁጥር እንደ አስቀምጥ ነገራቸው፣ እዛ ያነጋግሩና የሚፈልጉትን መርጠው በአድራሻችሁ ትልክላችኋለህ።
አሜሪካ ውስጥ የትም ቦታ መላክ እንችላለን። አስቀድሞ የሚፈልጉትን color ና የሚፈልጉትን size ከነገሩን ተነጋግረን ያለውን ነገር ማድረግ እንችላለን። ስልካችን ከፈለጉ 510-930-4101።
ድገምላቸው፣ ድገመው።
ስልካችን በ510-930-4101።
በጣም አሪፍ፣ በጣም good luck። 25 ብር በጣም ርካሽ ነው። ይህን ፕሮግራም የሚያዩ ሰዎች እዚህ ራሱ በዚህ በ2 ቀን ውስጥ መጥተው ይጨርሱታል ብዬ ተስፋ አደርጋለሁ።
በጣም እናመሰግናለን።
Thank you.
እግዚአብሔር ያክብርልኝ።
Thank you.
እስቲ ደግሞ አንተም ለካ እዚሁ ለካ እስቲ አንድ ልበል።
ምን አለ እስቲ?
እዚሁ።
እስቲ ሞዴል ለውን ነው ማለት ነው። እስቲ።
እዛ ካሉ ሸሚዞችም አንዱ ከሸሚዝ ነበረ መጀመሪያ ነበረ።
ይሄ ግን አጠረኝ አይደል? እንደዚህ ሲሆን።
መቼም እንደዚህ አትሄድም አይደል?
አልልም ግን ሽር ብትን ብለናል። አሜን ሚላኖ የምንገኘው። ይሄ ፕሮግራም የምትከታተሉ ሰዎች እዚህ 2 ቀን ላይ እዚህ ቦታ ላይ ከመጣችሁ በ25 ብር ምርጥ ምርጥ ሸሚዞች አሉ። በጣም ርካሽ ነው። ከዛም ውጪ በተቀመጠው ስልክ በመደወል በአድራሻችሁ ባላችሁበት የምትፈልጉት መርጣችሁ ይልክላችኋል ማለት ነው። ይሄዳል።
በጣም አሪፍ። በጣም ያምርብሃል።
Thank you። እሺ።
ሸሚዞቹ እነዚህ ናቸው። ያው ምናልባት ሸሚዞቹ ደግሞ ከፈለገው
አዎ፣ ይሄ ነው። ይሄ 25 ብር ነው።
ይሄ እንኳን ከቱርክ import የተደረገ ነው። የዚህ ሀገር brand አሁን Michael Kors።
ሌላ ሰው መሰልኩ። ይኸው ተንጠለጠልኩ። እ? ይሄ ያጥረኛል፣ ይሄ ያንሰኛል። አዎ፣ ይሄ ይይዛል።
ይሄኛው Michael Kors ነው። የተገዛውም ከ Macy's ነው። So ይሄንንም ጭምር ነው። ይሄ medium
አዎ፣ ይሄ ይሁን። አዎ፣ እሺ፣ thank you፣ አመሰግናለሁ።
Alright፣ በጣም ነው የማመሰግናችሁ።
ዞር ዞር እያለ ብዙ ሰዎች እየጎበኘን ነው። አሁን ደግሞ የምንገኘው
Makeup by ሎዚና።
Makeup by ሮዛ ነው ስምሽ?
ሎዚና።
ወንድ ሜካፕ ይቀባል እንዴ?
ለምን አይቀባም?
ይሄ የ customer ኦች ቦታ ነው። እዚህ ጋር ቁጭ ብለሽ ምናምን ትቀባቢያቸዋለሽ። እስኪ ስለ ሜካፕ ትንሽ ነገር በይ።
በቃ ሜካፕ ሲያትል ላይ አሁን የመጣሁት ራሴን ለማስተዋወቅ ነው። ሲያትል ነው የምኖረው። ሲያትል ውስጥ ላሉት በሙሉ የ travel ም እያደረግኩኝ እንዲሁም ስቱዲዮ አለኝ። ስቱዲዮ መጥተው እሰራቸዋለሁ። አሁን ደግሞ quick makeup እሰራለሁ። ለመሰራት ካሰብክ
So ነዋሪነትሽ ሲያትል ነው።
አዎ።
ሲያትል ዝናብ ነው አሉ። እኛ ስንፈራ 6 ወር 8 ወር ይዘንባል አሉ። ፀጉር መሰራት፣ ሜካፕ መቀባት ምን ይለቅ የለ እንዴ? ታጥብ
አይለቅም። እኔ የሚለቅ አይሰራም።
አይለቅም።
አይለቅም።
ቆይ ጥያቄ አለኝ። አንዳንድ ሜካፖች አሁን ሜካፕ ተቀብተው የሆነ የተለጠፈ የሚመስል ነገር አለ።
አዎ፣ እንደዛ አይነት ሜካፕ
በእነሱ ምርጫ ነው ወይስ ሌላ ሰው እስኪመስሉ ድረስ?
አዎ፣ እንደ አርቲስቱም ይለያያል፣ እንደሚፈልገው customer ይለያያል። So እንደዛ የሚፈልግ customer ካለ የሚሰራ አርቲስት አለ። So እኔ የምሰራው ደግሞ more natural ላይ ነው። More natural ኣቸውን enhance ለማድረግ ነው እንጂ ሌላ ሰው ለማስመሰል አይደለም።
Natural ማለት?
ያላቸውን ውበት ትንሽ ለመጨመር ነው እንጂ ሌላ ሰው እንዲመስሉ አይደለም።
Yeah፣ እኔ አንዳንዴ የሆነ ማቃት ልጅ ሌላ ሰው መስላኝ እንዴ ምናምን ብዬ በጣም በቃ ስለ ሜካፕ እኮ ነው ምናምን ይላል። ስለዚህ Makeup by ሮዚ።
ሎዛ፣ yeah፣ ሎዚ ነው።
ያለሽው ሲያትል ነው።
ሲያትል ነው።
ስቱዲዮ አለሽ።
አዎ።
በተለያየ ቦታዎች እንግዲህ በሰሜን አሜሪካ አሁን ሰርግ ቢኖር የሜካፕ አገልግሎት ቢኖር travel ታደርጊያለሽ?
አደርጋለሁ።
ትሄጃለሽ?
አዎ። ፖስቴን ከጻፍኩ
ስልክ ቁጥርሽን ወይ ደግሞ የሚያገኙብሽን አስቀምጪ።
እሺ።
እዚህ ላይ።
የምታገኙኝ website አለኝ። እንዲሁም ደግሞ ኢንስታግራም ላይ Makeup by ሎዚና ብላችሁ ታገኙኛላችሁ። So book አድርጉኝ። የኔ ቦታ ሄጄ እሰራለሁ።
ይሄን atmosphere እንዴት አየሽው? የመጀመሪያሽ ነው እዚህ ቦታ ላይ?
አዎ፣ በኳሱ የመጀመሪያ።
በኳሱ የመጀመሪያሽ ነው? እንዴት አየሽው?
በጣም ቆንጆ ነው። ብዙ ሰው ተዋውቄበታለሁ። የሲያትልም ብዙ ማያውቁኝ ሰዎች አግኝቻለሁ። እንዲሁም ከሲያትል ውጭ ቆንጆ ነበር። በጣም ቆንጆ ነበር። Quick የሆነ ሜካፕም እዚሁ አካባቢ ለመታየት እሰራለሁ። ቆንጆ ነበር። በጣም ቆንጆ ነበር።
በጣም አሪፍ። በድጋሚ የሚያገኙሽ አንዴ ስልክ ቁጥር አለሽ ወይስ በምንድን ነው?
አዎ፣ ስልክ አለኝ፣ 425-524-3150። እንዲሁም Makeup by ሮዚና ብላችሁ ኢንስታግራም ላይ ልታገኙ ትችላላችሁ።
የኢትዮጵያን ቀን አለ፣ ቅዳሜ አለ፣ እስከ እሑድ ሰዎች አሉ። መቼም እዚህ ቦታ ላይ የሚዘጋው ቅዳሜ ሲሆን በዚህ 2 ቀን ውስጥ የሚመጡ ሰዎች ቢያገኙሽ ምን ቁጥር ላይ ነለሽ? Booth ስንት ቁጥር ነሽ?
46።
46። Makeup by ሮዚ booth number 46። መታችሁ ተሰርታችሁ ተማክራችሁ ታማክሪያለሽ ሁሉ አይደል?
አማክራለሁ። እንዲሁም ደግሞ አስውባለሁ። ሰው መጣችሁ።
ውበት ሲለካ ሮዚ ናት ለካ ይባላል ማለት ነው።
Thank you so much.
Thank you.
Thank you. እሺ።
በየ booth ኡ ስንት ላይ ነው ያለነው? Booth number 40።
Yes.
ማን እንበል?
GT Hair.
ቺቲ?
Yes.
ምንድን ነው ቺቲ? ምን ማለት ነው?
GT Hair ማለት like ብዙ አይነት hair ኦች አሉ። Service ም አለኝ፣ ግን high quality የሆነ human hair ነው የማቀርበው።
በምን እናውቃለን high quality መሆኑን? ሁሉም high quality ያለን ይላል።
Yes፣ ግን የእኔ በጣም ለየት ይላል። ምክንያቱም ራሴ እሰራለሁ። በመሸጥ ብቻ አይደለም፣ ከመስራት የጀመረ መሸጥ ነው። ለዛ በጣም እተማመናለሁ ስለምሰራ። Color የማረገውም ራሴ ነኝ።
አዎ፣ ራስሽ ትቀቢያለሽ?
ራሴ፣ አዎ። እና የተለያየ አይነት hair ኦች ይዛለሁ።
ለምሳሌ መጥቶ የሚሰራው ሰው የሆነ ከሌላ ቦታ ፀጉር ይዞ ቢመጣ ወይ ደግሞ ከአንቺ ጋር ከዛ ሰው ጋር የሚሄድ ፀጉር የማማከር ነገር አለ። ይሄ ነው ከእናንተ ጋር የሚሄደው ቀለም ምናምን ዝም ብሎ መስራቱ ብቻ ሳይሆን።
አይ፣ አማክራለሁ። ምክንያቱም አንዱ ላይ የሚሄድ አንዱ ላይ አይሄድም እና የተለያየ፣ ምክንያቱም ሁላችንም የምንወደውን ነገር ለማድረግ ብዙም ላያምር ይችላል። የሚፈልጉትን ነገር match እንዲያደርግ ከፀጉራቸው color ጋር ከ skin ኣቸው ጋር እንዲሄድ አድርጌ ነው የምሰራው።
ዋጋቸውስ እንደ አይነቱ ይለያያል ወይስ እንዴት ነው?
አዎ፣ የኔ ምጥን ያለ ነው። ጥራት ያለው እቃ ስለሆነ በጣም ሰው ይወደዋል።
ያንቺ አሁን አንቺ ያረግሽው በጣም ለየት ያለ ነው።
Yeah፣ ራሴ ነኝ Yes.
ለራስሽ ቆርሱ ነው? ለራስሽ ቆርሱ?
አይ፣ አይደለም፣ አይደለም። ራሴ ነኝ የሰራሁት ለራሴ እና በጣም ብዙ ሰው ወዶታል እዚህ እና ብዙ ሰውም order አድርጓል እና እኔም በጣም ነው የወደድኩት ለራሴ።
ድባቡንስ እንዴት አየሽው? እዚህ ያለው ነገር የመጀመሪያሽ ነው ይሄ?
በጣም ደስ ይላል። ሰከንድ።
አዎ፣ ባለፈው አትላንታ ነበርሽ?
ለሁለተኛ ጊዜ ነበርኩኝ።
እሺ።
እና በጣም ደስ ይላል። ሞቅ ያለ ነው። በጣም ደስ ብሎኛል።
ይሄን ቀለሞች የምትቀቢው አንቺ ነሽ?
ራሴ Yes.
ከሰዎቹ ጋር color ጋር የሆነ color advice ታደርጊያለሽ።
ከሁሉም ጋር እንዲሄድ አድርጌ፣ ያው ራሴ ነው የምሰራውም የምቀባው።
ነዋሪነትሽ የት ነው?
ኮሎራዶ።
ዴንቨር።
Yes.
አዎ፣ እዛ የውበት ሳሎን አለሽ?
አለኝ። አዎ።
ስለዚህ እየሰራሽም እያማከርሽም ከእነሱ ጋር የሚሄደው ነገር ፀጉሩ መሸጥ ብቻ አይደለም።
Yeah፣ አዎ።
ፍሪዙ ደግሞ ያምራል። እዚህ ጋር frizz አለ።
Thank you በጣም። ይሄ የብዙዎች ምርጫ ነው። የብዙዎች ማለት ነው።
ብዙም እንትን አይመስልም፣ የራስ ነው የሚመስለው።
ብዙ ሰው ይወደዋል። Yeah፣ ብዙ ሰው ይወደዋል።
የሚያገኙሽበት ስልክ ቁጥር ወይም ደግሞ የሚያገኙብሽን any website ም ካለሽ።
Okay፣ እዚህ ጋር barcode ኡን scan የሚያደርጉ ዴንቨርም ያሉ ቢመጡ ስልኬ 720-210-7258። Website አለኝ GT Hair Wigs፣ ገብታችሁ order ማድረግ ትችላላችሁ። ቲክቶክ ላይም follow አድርጉኝ፣ family ሁኑ። ኢንስታግራምም አለኝ GT Hair ነው። እንግዲህ ስራዎቼን እዛ ላይ በደንብ ማየት ትችላላችሁ። በጣም እንደምትወዱት ባለሙሉ ተስፋ ነኝ።
ፀጉር ቤቱ ማን ይባላል?
GT Hair።
GT Hair። በድጋሚ ስልክ ቁጥርሽን ንገሪያቸው። ድገሚ።
እሺ፣ 720-210-7258፣ ዴንቨር ኮሎራዶ ያለሁት እንግዲህ ይሄን ይመስላል።
Thank you.
Thank you በጣም።
እሺ። ክቡራትና ክቡራት፣ 42ኛው የሰሜን አሜሪካ የእግር ኳስ ውድድር ዛሬ ቦታ ላይ ተገኝተን ያዘጋጀነው ፕሮግራም ይህን ይመስል ነበር። ፕሮግራማችን ስለተከታተላችሁት እጅግ አድርገን እናመሰግናለን። በቀጣይ 2 ቀናቶች እንግዲህ ፕሮግራሙ ይቀጥላል። እዚህ ቦታ ላይ የመጣችሁ ሰዎች ያሳየናችሁን ቦታዎች በመጎብኘት እንግዲህ ያላችሁ product ኦች እንድታዩት፣ እንዲሁም ደግሞ አርብ የኢትዮጵያኖች ቀን በጣም በደማቅ የሚከበረው በዓል ላይ ትገኛላችሁ ተስፋ እናደርጋለን። እኛ ግን ለዛሬ ዞር ዞር እያልን የሰራነው ፕሮግራም ይህን ይመስላል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ቻናላችን subscribe ማድረግ ቤተሰብ ሁኑ። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።